በአዲስ አበባ ከተማ የህብረተሰብ ተወካዮች በአጀንዳ ሀሳቦች ላይ እየተወያዩ ይገኛሉ። ሁለተኛ ቀኑን ያስቆጠረውና ኮሚሽኑ በአዲስ አበባ ከተማ እያስተባበረ የሚገኘው የምክክር ምዕራፍ ዛሬም ቀጥሏል። ከትላንት ግንቦት 21 ቀን 2016 ዓ.ም ከሰዓት በኋላ ጀምሮ በነበረው መርሃ ግብር ተሳታፊዎች በየማህበረሰብ ክፍላቸው በቡድን በመሆን ከወከሉት ማህበረሰብ ባደራ ያመጧቸው የአጀንዳ ሀሳቦች ላይ ውይይት እያደረጉ ይገኛሉ። በሂደቱ ሁሉም የህብረተሰብ ክፍሎች የኛ የሚሉትንና የተስማሙባቸውን የአጀንዳ ሀሳቦች በማጠናከር ለኮሚሽኑ በቃለ ጉባኤ ተፈራርመው ያቀርባሉ። እነዚህ አጀንዳ ሀሳቦችም በቀጣዮቹ ቀናት በሚኖሩ መድረኮች ላይ በተወካዮች አማካኝነት ይንጸባረቃሉ። ዛሬ ከሰዓት በሚኖረው መርሃ ግብርም ተሰብሳቢዎች በቀጣዮቹ የምክክር ምዕራፎች ላይ የሚወክሏቸውን 121 ተወካዮች በመምረጥ ለቀጣይ የምክክር ምዕራፎች እንደሚያዘጋጁ ከኮሚሽኑ የተገኘው መረጃ ያመላክታል። እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ ተጨማሪ ሀሳብ የሚያጋሩን እንግዳ እዚህ ስቱዲዮአችን ጋብዘናል። የሀገራዊ ምክክር ኮሚሽኑ ኮሚሽነር ሙሉጌታ አጎ ስቱዲዮ ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ኮሚሽነር እንዴት ዋሉ?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሀገራዊ ምክክር ኮሚሽኑ እንግዲህ የተለያዩ እንቅስቃሴዎችን እያደረገ ይገኛል። በተለይ ደግሞ ወሳኝ የሚባለው ምዕራፍ በትላንትናው ዕለት የተጀመረው ነው። በአዲስ አበባ የአጀንዳ ልየታ መርሃ ግብር ሲካሄድ ነበረ። እስከ ግንቦት 27 ድረስ ይቀጥላልና እስካሁን ባለው ሁኔታ ሂደቱን እንዴት ተመለከቱት?
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። እስካሁን ባለው ሁኔታ በአጠቃላይ በአዲስ አበባ እንጀምር በምንልበት ጊዜ ወደ ሌሎች ክልሎች ይሄ ስራ እንደ benchmark ይወሰዳል ብለን ስለምናስብ፣ በዛ ልክም ደግሞ የክልል ርዕሳነ መስተዳድሮችንም ጠርተንና ሌሎች የመንግስት አካላትን ጠርተን ሂደቱ በመቀጠል ላይ እንዳለ ለማሳየት ዝግጅት እያደረግን ያለንበት ሂደት ነው ያለው። እስካሁን ባለው ሁኔታ የትላንትናውና የዛሬውን ፕሮግራም በምናይበት ጊዜ የህብረተሰቡ ተሳትፎ በጣም ከፍተኛ ነው። በዛ ልክም ደግሞ በአጠቃላይ የህብረተሰቡ ተነሳሽነትና ድጋፍ በጣም ኮሚሽኑን የሚያጠናክር ሆኖ ነው እያገኘን ያለ ነውና በዛ ልክ በሌሎች ጊዜያትም የህብረተሰቡ ተሳትፎ ከፍተኛ ነበረ። አሁን ባለው ሁኔታ የትላንቱና የዛሬውን በምናይበት ጊዜ ከፍ ብሎ ልቆ ነው እያየን ያለ ነው ማለት ነው።
ሌላው እንግዲህ የአጀንዳ ልየታው መጀመር ጋር ተያይዞ እስካሁን የተሰጡ ግብረ መልሶች አሉ ያገኟችኋቸው?
በዋናነት ያለው ሁኔታ በተመለከተ ቅድም እንዳልኩትም ያው በአጠቃላይ የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን በሰራቸው ስራዎች መልካም ጅምር እንዳለና ውጤታማ እንደሚሆን ነው እየተነሳ ያለው። በዚህ መነሻ እስካሁን ባለው ሁኔታ እንግዲህ ስራውን እየጀመርን ያለንበት ሂደት ስላለ በቀጣይ ደግሞ እንዴት ባለ መልኩ አጀንዳዎችን ሰብስባቸዋል፣ እንዴት ባለ መልኩ አጠናቅራቸዋል የሚል ነገር ከሚነሳ ውጭ አሁን በጅምር ላይ ስላለን ጥሩ አበረታች የሆነ ነገር፣ ጥሩ አበረታች የሆነ ግብረ መልስ ነው እየተሰጠን ያለውና በአጠቃላይ ወደ መሀል በምንሄድበት ጊዜ የሚነሱ ነገሮች ሊኖሩ ይችላሉ። በግብረ መልስ መልክም የሚሰጡ ነገሮች በርካታ ነገሮች እንደሚኖሩ እንጠብቃለን።
የማህበረሰቡ ተሳትፎስ እንዴት ነው በዚህ በልየታ ሂደት ውስጥ?
የማህበረሰብ ተሳትፎን በሚመለከት እንግዲህ ከዚህ ቀደም ተባባሪ አካላትን አሰልጥነን ሁለት ሁለት ሰዎች ከየማህበረሰብ ክፍሉ አጀንዳዎችን ተቀብሎ ለእኛ የሚያቀብሉ ሰዎችን ነው የመለመል ነው። በዛ ልክ እነዚህ አካላት ደግሞ መጥተው በአጠቃላይ እየመከሩበት ነው ያለው። ከህብረተሰቡ ይዘው የመጡትን ሀሳቦች በማዳበር ሊሰጡን እየተዘጋጁ ነው ያሉትና በዛ ልክ እንግዲህ እኛ እስካየነው እስካሁን ባለው ሁኔታ በጣም ጥሩ ተሳትፎ ነው ያለው። እንዲሁም ደግሞ መጨረሻ ላይ በታሰበው ልክ የተሳካ እንዳለ ነው የምናስበውና ግን ምን ያህሉ ሰው ቀረ፣ ምን ያህሉ ተሳተፈ የሚለውን በአጠቃላይ ሪፖርት በሚዘጋጅበት ጊዜ የምናየው ሆኖ ግን እስካሁን ባለው ሁኔታ ካለፉት ጊዜያት በጣም ልቆ ነው እያየን ያለ ነው የሚል አስተያየት ይኖረኛል።
አጀንዳ ልየታው አዲስ አበባ ላይ ይጀመር እንጂ በቀጣይ ሌሎች ክልሎች እንዲሁም ደግሞ የድሬዳዋ ከተማ አስተዳደር ላይም የሚካሄድ ይሆናልና እንደው አጀንዳ ልየታው ስኬታማ ሆኖ እንዲጠናቀቅ የአዲስ አበባ ከተማው ማስጀመሪያም ማሳያም ስለሆነ ስኬታማ ሆኖ እንዲጠናቀቅ ከማህበረሰቡም ከተወካዮችም ምን ይጠበቃል?
በጣም ጥሩ ጥያቄ ነው። በዚህ ልክ ከህብረተሰቡ ምን ይጠበቃል፣ ከሌሎች ባለድርሻ አካላት ምን ይጠበቃል የሚለውን ከማንሳቴ በፊት እስካሁን ዛሬና ትላንት ባየሁበት ሁኔታ ስገመግመው እጅግ በጣም አበረታች የሆነ ሁኔታ እንዳለ ነው የማሳየው። ለምን ቢባል በአጠቃላይ ለአንድ ስራ ወይም ለአንድ ተግባር ትኩረት የሚሰጥ ሰው ከሰዓት አክባሪነቱ ነው የምታየው።
እኛ ከዚህ ቀደም በተለያዩ ቦታዎች ላይ ስብሰባዎችን በምናካሄድበት ጊዜ በሰዓት ረገድ የመንጠባጠብ ሁኔታ አለ። እኔ ዛሬ ጠዋት ከ2 ሰዓት ተኩል በፊት ነበር የገባሁትና ሰዎች በተዘጋጀላቸው አዳራሽ እና በተዘጋጀላቸው መቀመጫ ላይ ሁሉ ተቀምጠው ተገቢውን ሁሉ ለማድረግ ጥረት እያደረጉ ያሉበት ሂደት ነው ያለው። ከዚህ አንጻር አንደኛ ብዙውን ጊዜ ሰዎች ተግባራቸውን ከተወጡ በኋላ ወደ ሌሎች ተግባሮቻቸው የሚሄዱ ሰዎች እንደመሆናቸው መጠን ሰዓት አክባሪነታቸው በዚህ በኩል ያለው የሚያበረታታ ነው። በሌሎች ክልሎችም እንደዚሁ ቢደረግ ጥሩ ነው የሚል ሀሳብ ይኖረኛል፣ ከሰዓት አንጻር ማለት ነው። በሌላ ሁኔታ ግን ከህብረተሰቡ ምን ይጠበቃል፣ ከሌሎች አካላት ምን ይጠበቃል የሚለውን አስመልክቶ አንደኛ በአጠቃላይ ከሁሉም በላይ ጸጥታና ሰላም በጣም አስፈላጊነት አለው። በዛ ልክ እዛ ላይ በአዲስ አበባ እየተደረገ ባለው አግባብ ዲሲፕሊን ማክበር፣ ጸጥታና ሰላምን ማክበር በጣም ጥሩነት ይኖረዋል። ከዚህ ውጪም በአጠቃላይ ይሄ አገራዊ ምክክር ከመርሆች ካደረጋቸው ነገሮች አንዱ አሳታፊነት ነው። በዛ ልክ ተሳትፏቸው እንዲረጋገጥ ምክክሩን የሚመሩ ሰዎች ብቻ ሳይሆኑ ሰዎችም የመጡ ሰዎችም ለተሳትፎ መትጋት ይኖርባቸዋል። አካታችነት ይኖራል። አካታችነትን በተመለከተ በተገቢው መንገድ አካታችነት በሚበስርበት መልኩ እንቅስቃሴ ማድረግን የሚጠይቅ ነገር ነው። በዚህ ጉዳይ ላይ ግን ሰዎች ሀሳቦቻቸውን በሚያቀርቡበት ጊዜ ሀሳቦቻቸው ሊከበር ይገባል፣ ሊደመጥ ይገባል። ከዚህ ውጭም ቅድም እንዳልኩት ሌሎች የመንግስት አካላትም ሊደግፉን ይገባል። በተለይም አንዳንድ የምናቀርባቸው ጥያቄዎች በአጠቃላይ ከጸጥታ አኳያ መከበር ያለባቸው ነገሮች አሉ። በዚህ ልክ እኛ በሰራንባቸው ቦታዎች ላይ ችግር ገጥሞናል የሚል ሀሳብ ይዤ አይደለም። በአጠቃላይ ምክክር በሚደረግበት ጊዜ አላስፈላጊ ነገሮች እንዳይከሰቱ የጸጥታ አካሉም መንግስትም ሌሎች አካላትም ሊተባበሩን ይገባል። በዚህ ሁኔታ ደግሞ አጀንዳ በሚሰጥበት ጊዜ ያልተቆጠበ አጀንዳ ነው መስጠት ያለበት ሲባል እንደነበረ ሁሉ በሀገራችን ውስጥ በተለያዩ ህብረተሰብ ክፍሎች በፖለቲካ መሪዎችና በመሳሰሉት መካከል በሀሳብ ያለመግባባት አለ። እንደገናም ያለመስማማቶች አሉ። እንደነዚህ አይነት ያለመስማማቶች ዝም ብሎ ተራ የሆኑ ሳይሆኑ አገራዊ ፋይዳ ባላቸው ጉዳዮች ላይ ችግር ውስጥ የሚከቱንና በአጠቃላይ ወደ ግጭት እያመሩ ያሉና ወደ ግጭት የሚያመሩ ነገሮችን ነው ትኩረት ሰጥተን እንድንፈታቸው የሚደረገውና በዚህ ረገድ ተሳታፊዎችም ሆኖ ሌሎች የመንግስት አካላት ህዝቡ ሊደግፈን ይገባል። በአጠቃላይ ሰላማዊ በሆነ ሁኔታ ሰዎች ያልተቆጠበ ሀሳብ ሰጥተው በዛ ልክ ችግሮቻችንን ማቃለል እንችል የሚያስችል ምቹ ሁኔታ መፍጠር የሁሉም ዜጋ ኃላፊነት ነው የሚል ሀሳብ ይኖረኛል።
መልካም፣ በጣም እናመሰግናለን። የሀገራዊ ምክክር ኮሚሽነር ሙሉጌታ አጎ ስላጋሩን ሀሳብ መልካም ቀን ይሁንልዎት።
እሺ፣ እኔም በጣም አመሰግናለሁ እድሉ ስለተሰጠኝ።